Okay፣ ሰላም ለእናንተ ይሁን። ተመልሼ መጥቻለሁኝ። እንደ ግል አዳኝ አድርገህ ብትቀበል ይባላል ብዙ ጊዜ፣ ምን ማለት ነው በሚለው ነገር እናገራለሁ ብዬ ስለነበረ አንድ ደቂቃም ይውሰድ 2 ደቂቃ ይህንን ሀሳብ ለእናንተ መናገር እፈልጋለሁ። በመሰረቱ መቀበል የሚለው ቃል መጽሐፍ ቅዱሳዊ ነው። መቀበል ማለት ክርስቶስ ኢየሱስን እንደ ግል አዳኝ አድርጎ መቀበል የሚለው ቃል መጽሐፍ ቅዱሳዊ ነው። አንዳንድ ሰዎች ክርስቶስ ኢየሱስን ተቀበሉ ሲባሉ ከየት ነው፣ ከቦሌ ነው የምቀበለው ብለው ያሾፋሉ። ከኤርፖርት ነው የምቀበለው ወይስ ደግሞ ቆሎ ነው፣ ልብሴን ልዘርጋ፣ እንዴት ልቀበለው ብለው ይላሉ። እና የሚሉትን ነገር ማወቅና መነጋገር ጥሩ ነው። ስለዚህ እኛም የምንሄድ ክርስቶስ ኢየሱስን ተቀበሉ ብለን የምንነግራቸው ሰዎች ምን ማለታችን እንደሆነ ማወቅ አለብን። አያችሁ፣ ምንድን ነው ክርስቶስ ኢየሱስን ተቀበል ማለት ምን ማለት ነው? በመጀመሪያ ግላዊ ከማድረጌ በፊት ክርስቶስ ኢየሱስን መቀበል ማለት ምን ማለት ነው? እሱን ልናገርና ወደሚቀጥለው በግል መቀበል ስለሚባለው ሀሳብ ልናገር። ኢየሱስ ለዘላለም ጌታ ነው። ለተቀበሉት ሁሉ ይላል መጽሐፍ ቅዱስ፣ ለተቀበሉት ሁሉ በስሙም ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ይህንን ክፍል ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ታገኙታላችሁ። ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ምን አላቸው? ስልጣንን ሰጣቸው። በጣም የሚገርማችሁ አሁን ስናገር ነው ወደ ልቤ የመጣው። አንድ ወዳጄ በፌስቡክም የሚያገለግል ሰው የእግዚአብሔር ልጅነት ስለ እግዚአብሔር ልጅነት ሲናገር ነበረ። ምናልባት ምን ያህል ሰዎች በዚህ ነገር ላይ ቀጥላችሁ እንደምትሰሙኝ አላውቅም፣ ግን ሰዎችን የምታስገቡ ከሆነ አሁን ቀጥዬ የምናገርበትን ሀሳብ አግኝቻለሁ። ኢየሱስ ክርስቶስ እንደ ግል አዳኝ መቀበል ማለት ምን ማለት ነው የሚል ርዕስ ነው የሰጠሁት። ግን አሁን መቀበል የሚባለውን ነገር በጅምላው እንመልከተውና ግላዊ ደግሞ እንዴት ልናደርገው እንደቻልኩኝ እነግራችኋለሁ። ዮሐንስ 1:12 ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ለማ? ለተቀበሉት ሁሉ። ስለዚህ መቀበል ማለት እንደሚያላግጡት የሆነን ሰው ከኤርፖርት ሄደን እንደምንቀበለው ወይንም ደግሞ ልብስን ዘርጋ ተብሎ ቆሎ እንደሚሰፈርለት አይነት ነገር አይደለም። ብዙ ሰዎች ክርስቶስ ኢየሱስን ተቀበሉ ስትሏቸው እንደዛ ይሏቸዋል። ነገር ግን መቀበል ማለት ምንድን ነው ሲባል ኢየሱስ የእግዚአብሔር ልጅ እንደሆነ መቀበል፣ ኢየሱስ ሰው ብቻ እንዳልሆነ ማሰብ። ሰው ብቻ አይደለም፣ እሱ የእግዚአብሔር ልጅ ነው። እሱ መለኮት ነው። ሞቴን ሞቶልኛል፣ ሕይወቱን እኖራለሁ ብሎ መቀበል ነው። ኢየሱስ ክርስቶስን መቀበል ማለት ይሄ ነው። አያችሁ፣ ቃሉ ምንድን ነው ብያችኋለሁ? መጽሐፍ ቅዱሳዊ ነው፣ ጴንጤያዊ አይደለም። ኢየሱስ ክርስቶስን መቀበል የሚባለው ቃል ጴንጤያዊ አይደለም፣ መጽሐፍ ቅዱሳዊ ነው። ኢየሱስ ጌታ ነው። ኢትዮጵያ ያለው የመስቀል ባህል ሲከበር ወጥቼ ከልጆች ጋር ቆሜ አይ ነበረ እና ብዙ ሰዎች መጥተው ይጠይቁኛል እና ወንጌልን ለመስራት ምክንያት ይሆንልኝ ነበረ። እንዴ አንተ ጴንጤ አይደለም ወይ? ለምን መጣ? በበራችን ላይ የሚያልፍ ታቦት ነበረ። የአማኑኤል ታቦት በእኛ በር ላይ ነው የሚያልፈው እና እወጣና ቆም ነበረ እና መስቀል እኮ የኛ ነው ይሉኛል እና አይ አትሳሳቱ፣ መስቀል መጽሐፍ ቅዱሳዊ ነው። አተገባበራችሁ ሊለይ ይችላል። አጠቃቀማችሁ፣ አሁን የምታደርጉት ነገር መጽሐፍ ቅዱሳዊ ነው አይደለም፣ መጽሐፍ ቅዱሳዊ ነው አይደለም የሚለውን ነገር እንነጋገር እንጂ መስቀል መጽሐፍ ቅዱሳዊ ነው። መስቀል መጽሐፍ ቅዱስ ውስጥ አለ። አያችሁ፣ መስቀልን የሚጠቀሙበትና የሚረዱበት ነገር ነው ሊለያይ የሚችለው ቢለያይ እንኳን። ስለዚህ በመስቀል ቀን ወጥቶ ከሰዎች ጋር አለመታየት የሚፈልገው ጴንጤ ትክክለኛ ክርስትና ገብቶታል ብዬ አላምንም እኔ በራሴ መረዳት። ስለዚህ በመስቀል ቀን እወጣና እንደውም ሰብሰብ ስለሚሉልኝ ሰዎች ስለ መስቀል አንስቼ እናገራለሁ። መስቀል አያችሁ መጽሐፍ ቅዱሳችን ውስጥ አለ። ነገር ግን መስቀል ኃይላችን ነው ይላሉ ብዙ ሰዎች። መስቀል ኃይላችን ነው የሚል የለም። አሁን ለምንድን ነው ያመጣሁላችሁ? ሃይማኖታዊ አናድርገው። አያችሁ መስቀል ሲባል ኦርቶዶክሳዊ፣ ኢየሱስን መቀበል ሲባል ደግሞ ጴንጤያዊ ምናምን አድርገን ከከፋፈልነው ነው ችግሩ። ኢየሱስን መቀበል የሚለው ቃል ጴንጤያዊ አይደለም፣ ወይም ሃይማኖታዊ አይደለም፣ መጽሐፍ ቅዱሳዊ ነው። ለዚህ ነው መጽሐፍ ቅዱስ በዮሐንስ 1:12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት አያችሁ፣ መቀበል ካለ በኋላ በስሙ ማመን፣ በክርስቶስ ኢየሱስ ስም ማመን። አያችሁ፣ ሰው እኮ የሀብታም ስም እንኳን ጠርቶ አይ እከሌን ስለማውቀው እከሌ ነው የላከኝ ብለህ ግባ ምናምን ይባል አይደል እንዴ? በስሙ መጓደድ የምንችልበትን አቅም ስናገኝ ነው በእግዚአብሔር ፊት ለመቆምና ልጅ ለመሆን ስልጣን የምናገኘው። በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ብሎ ይናገራል። ስለዚህ ወገኖቼ ከሃይማኖት ጎራ ወጥተን ኢየሱስን መቀበል ማለት ምን ማለት ነው? በስሙ ማመን ማለት ምን ማለት ነው የሚለውን ነገር እንመልከት። ስለዚህ ተቀበሉ ሲባሉ ከየት ነው ከኤርፖርት ነው ምናምን ብለው ለሚሏችሁ ሰዎች ኢየሱስን መቀበል መጽሐፍ ቅዱሳዊ እንደሆነ ዮሐንስ 1:12ን ገልጻችሁ አሳዩአቸው። ታዲያ እንደ ግል አዳኝ መቀበል ማለት ምንድን ነው? ለምንድን ነው እንደ ግል አዳኝ ተቀበል የምትሉት? እሱ የዓለም መድኃኒት ነው ብለው ለሚሏችሁ ሰዎች አንድን ነገር ብቻ እንድትናገሯቸው እፈልጋለሁ። ሃሌሉያ። መጽሐፍ ቅዱስ ቅድም ያነበብኩላችሁ ቃል አለ። አሁንም ደግሜ ያነበዋለሁ። በዚህ ርዕስ ላይ ለመናገር አቅም ስለሚሰጠኝ እንደዚህ የሚል ቃል እናገኛለን። ብታምን የሚል ቃል ሮሜ ምዕራፍ 10 ላይ እንደዚህ የሚል ቃል እናገኛለን። Okay፣ ከዛ በፊት ግን ብታምን የሚለውን ቃል ከሐዋርያት ሥራ ምዕራፍ 8 ላይ ላንብብላችሁ። ሐዋርያት ሥራ ምዕራፍ 8 ቁጥር 37 ላይ እንደዚህ የሚል ቃል አለ። ፊልጶስም በፍጹም ልብ ብታምን ተፈቅዷል አለው። መልሶም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። አያችሁ፣ እዚህ ቦታ ላይ ምናልባት one to one የሆነ ንግግር ስለሆነ ያደርጉ የነበሩት ምን አለው ይላል፣ በፍጹም ልብ ብታምን ተፈቅዷል። ለውሃ ጥምቀት ነው የሚያዘጋጀው። በነገራችን ላይ ምን አለው? በፍጹም ልብ ብታምን ተፈቅዶልሃል አለው ይላል። ብታምኑ አይደለም ያለው፣ ብታምን ተፈቅዶልሃል። ለምንድን ነው ብታምኑ ያላለው ሲባል ምክንያቱም ከአንድ ሰው ጋር ብቻ እያወራ ስለነበረ ብለን እንናገራለን። ሮሜ 10 ላይ ግን ስትመለከቱ ለሮሜ ሰዎች እየጻፈላቸው ጳውሎስ ለሮሜ ሰዎች እየጻፈላቸው ምዕራፍ 10 ቁጥር 9 ላይ እንደዚህ የሚል ቃል ታገኛላችሁ። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ለምን ብታምኑ አላለም ሲባል እምነት ግላዊ ነው። ድሮ የሚባል አባባል ነበር ኢትዮጵያ፣ እምነት የግል ነው ሀገር የጋራ ነው፣ ወይም ሃይማኖት የግል ነው ሀገር የጋራ ነው የሚባል አባባል ነበር። ስለዚህ ሃይማኖት የሚሉት እነሱ እምነትን ለመናገር ነው። ምክንያቱም አንድ ሰው ሃይማኖት የኦርቶዶክስ ነው ሲል በሃይማኖት ውስጥ የሚያምነው እምነት አለ ማለት ነው። ኢየሱስ ጌታ ነው። ሮሜ 10:9 ላይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ ለምን ብትመሰክሩ አልተባለም ሲባል ሁሉም ሰው አንተ የምታምነው ላያምን ይችላል። እምነት ግላዊ ነው። በእግዚአብሔር የፍርድ ዙፋን ፊት ቆመን ስንጠየቅ የምንጠየቀው በግል ነው። በ church አንጠየቅም። ባለትዳሮች የሆናችሁ በስቲ ላይ ሰብሰብ በሉ፣ የሙሉ ወንጌል፣ የመካነ ኢየሱስ፣ የራጉኤል፣ የገብርኤል ምናምን ተብሎ አይባልም። የኦርቶዶክሶች በዚህ በኩል፣ ጴንጤዎች በዚህ በኩል ተብሎ አይባልም። የሚባለው እስቲ ያመነ በዚህ በኩል፣ ያላመነ በዚህ በኩል፣ በግና ፍየል ነው ያለው፣ ሌላ የለም። በግና ፍየል ነው ያለው። ስለዚህ በግ ሆኖ ለመገኘት በግላችን ኢየሱስን ማመን አለብን። ለዚህ ነው ደጋግሜ የምጠቀመው ቃል አለ። ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ ነው የተቀበልኩት። ከማንም ሰው ጋር ተመካክሬ እምነቴን ልጥል አልችልም። ከማንም ሰው ጋር ተነጋግሬ ያመንኩትን ነገር ወደኋላ ዘወር ማድረግ አልችልም። ስለዚህ በግል ተቀበል ማለት ምን ማለት ነው ብሎ ለሚሏችሁ መቀበል የሚለው ቃል ከዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ንገሯቸው። ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል መጽሐፍ ቅዱስ። Okay፣ ግላዊ ለምን አደረጋችሁ ደግሞ ለሚሏችሁ ደግሞ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብ ብታምን ነው እንጂ ብታምኑ ስለማይል አንተ በግል ማድረግ አለብህ። አንዳንድ ሰው ጌታን ተቀበል ሲባል ቆይ ቤተሰቦቼን ላማክር፣ ቆይ ባለቤቴን ላማክር፣ ቆይ እንደዚህ ላድርግ ይላል። እንዴ ወገኖች፣ አይደለም የዘላለምን ደህንነት የምናገኝበት የዘላለምን ሕይወት ለምናገኝበት ነገር አይደለም። ለምድራዊው እንኳን በረከት አብርሃም ሲጠየቅ እስቲ ቆይ ሳራን ላማክር አላለም። ይስሐቅን ሰዋልኝ ባለው ጊዜ ተነስቶ ማልዶ ተነሳና ሄደ ይላል። አያችሁ፣ እግዚአብሔርን ለመቀበል የክርስቶስ ሕይወትን ለመቀበል የዘላለም ሕይወትን ለመቀበል ከሰዎች ጋር መመካከር አያስፈልግም። ስለዚህ እምነት ግላዊ ነው። በግል የምታምነው እምነት የዘላለም ሕይወት ያስወርሳል። ጽድቅና ቅድስና ከእግዚአብሔር ጋር ተስማምተን የምንኖረው ሕይወት እንጂ ከሰዎች ጋር ተነጋግረን የምናደርገው ነገር አይደለም። ስለዚህ ወገኖቼ በግል ማመን ማለት ምን ማለት ነው ብለው ለሚጠይቋችሁ ሰዎች፣ በግል ማመን ማለት ክርስቶስ ኢየሱስን የግል አዳኝ አድርጎ መቀበል ማለት ኢየሱስ የዓለም መድኃኒት አይደለም ማለት አይደለም። ግን እኛ ስንመነዝረው ስንወስደው በግላችን ነው የምንወስደው፣ በራሳችን አመለካከት፣ በራሳችን እውቀት፣ በራሳችን መረዳት። ለዚህ ነው መጽሐፍ ቅዱስ ሲናገር ብዙ ያወቀ ብዙ ይገረፋል፣ ባወቀው መጠን ልክ ስላልኖረ። ትንሽ ያወቀ ግን ትንሽ ይገረፋል። አያችሁ፣ ወደ እናንተ በደረሰው ወንጌል መጠን ልክ ነው የምትኮነኑትም የምትጸድቁትም። ኢየሱስ ክርስቶስ ሲናገር እኔ ልፈርድ አልመጣሁም አለ እና ሲል የሰማው ቃል እሱ ይፈርድበታል። ቃሉ እንዳይፈርድብን ለሰማው ቃል የህይወት ወንጌል በጎ ምላሽን መስጠት እንድንችል እግዚአብሔር ይርዳን። ወንጌልን ስንሰማ ለሰማነው ቃል በጎ ምላሽ መስጠት ይሁንልን። ክርስቶስ ኢየሱስን እንደ ግል አዳኝ አድርገህ መቀበል አለብን። ከሰዎች ጋር ተመካክረህ በኮሚቴ አዋቅረህ ምናምን ሳይሆን በግል መቀበል አለብን። ደህንነት ላይ ከሰዎች ጋር ለመመካከር ቀጠሮ መቅጠር የለብን። ወጥተህ ኢየሱስን መቀበል አለብን። መወሰን አለብን። ምን አድርገህ? ኢየሱስ ጌታ እንደሆነ በአፍህ መስክር። እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ድህነት ይሄ ነው። የምንናገረው ወንጌል ይሄ ነው። ስለዚህ አንድ ሰው ይህንን አላደረግኩኝም፣ ክርስቶስ ኢየሱስ ጌታ እንደሆነ በአፌ አልመሰከርኩም፣ እግዚአብሔርም ከሙታን እንዳስነሳው በልቤ አላመንኩም ብሎ የሚል ሰው ካለ ይሄ ግላዊ ጥያቄ ስለሆነ፣ አይ እኔ የምከተለው ሃይማኖት እኮ ያምናል፣ እኔ የምከተለው ሃይማኖት ያምናል ብሎ ጸጥ ማለት አይደለም። አንተ የምትከተለው ሃይማኖት ኢየሱስ ጌታ ነው የሚሉ ስለሆኑ አንተ አትድንም። የምትድነው አንተ ኢየሱስ ጌታ ነው ስላልክ ነው። ከአንተ አጠገብ ያሉ ሰዎች የእናት አባት ልጆች ወይንም እናትና አባት፣ አንዳንድ ሰዎች አባቶቻቸው ወይንም እናቶቻቸው ወንጌላውያን የጸሎት ሰዎች ናቸው። እግዚአብሔርን የሚፈሩ አገልጋዮች ናቸው። እነዚህ ሰዎች በግላቸው ኢየሱስን experience አላደረጉትም፣ አልተለማመዱትም። ክርስቶስ ቤተሰባዊ ሆኖባቸዋል። አንዳንድ አያታቸው ሆኖባቸዋል። የአባቶቼ አምላክ ብለው ብቻ የቆሙ አሉ። የኔ አምላክ ያላሉ ብዙ ሰዎች አሉ። ኢየሱስ የግል አምላክ ነው። እናትና አባት ያመለኩት፣ እኛ ስንናገር አሁን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እንደምንለው ዛሬም በዚህ ዘመን የኛ አምላክ፣ የኛ አባት፣ አያችሁ፣ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ብቻ አይደለም፣ የኛ ደግሞ አባት፣ የኛ አባት። ምክንያቱም ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ። የእግዚአብሔር ልጅ በሚል ርዕስ እመለሳለሁ ደግሞ በሚቀጥለው። የእግዚአብሔር ልጅ ላላበዛባችሁ ስለፈለግኩ ነው። የእግዚአብሔር ልጅነት ዝም ብሎ የሚገኝ አይደለም ወገኖቼ። አንዳንድ ሰዎች ሰው ሁሉ የእግዚአብሔር ልጆች ነው፣ የእግዚአብሔር ልጅ ነው ብለው ይናገራሉ። ሰው ሁሉ የእግዚአብሔር ልጅ አይደለም። የእግዚአብሔር ልጅነት ልዩ ምስጢር አለው። የእግዚአብሔር ልጅ መሆን የሚቻለው በክርስቶስ ኢየሱስ በማመን፣ በስሙ በመጓደድ፣ ክርስቶስን በመቀበል ነው። ይሄ ስልጣን ነው። እግዚአብሔር ስልጣን ያለውን ነገር አውርደን ለሰው ሁሉ ልንሰጥ አንችልም። ስለዚህ የእግዚአብሔር ልጅነት ስልጣን እንዲሰጠን አባ አባ ብለን የምንጮህበትን የልጅነትን ስልጣን ሰጠን እንደሚል እንደዛ ደረጃ ላይ ለመገኘት አንድ ነገር ማድረግ አለብን። ኢየሱስን መቀበል አለብን። እንዴት ነው የምንቀበለው? በስሙ መጓደድ አለብን። በግላችን ሃይማኖቴ ስለተቀበለው፣ የጴንጤ ሃይማኖት ውስጥ ተገኝቼ ከሆነ፣ የጴንጤ ሃይማኖት ኢየሱስ ኢየሱስ የሚል ከሆነ፣ እኔ ጋር ግን በአንደበቴ ኢየሱስ ቀኑን ሙሉ ሳይጠራ የሚውል ከሆነ እኔ በግሌ ኢየሱስ ጌታ ነው ብዬ መመስከር አለብኝ። በግሌ ድህነት ይሄ ነው። በልቤ እግዚአብሔር ከሙታን እንዳስነሳው ማመን አለብኝ። ሰዎች ሁሉ ስለተስማሙበት አይደለም። ታውቃላችሁ፣ ዓለማችን ሰዎች በተስማሙበት ነገር ላይ መስማማት ብዙም ከባድ አይደለም። ስለዚህ እኔ የምነግራችሁ ሰዎች በተስማሙበት ሀሳብ ላይ ተስማምታችሁ እንድትከርሙ አይደለም። ሰዎች የተስማሙበትንም ሀሳብ እንኳን በግላችሁ በራሳችሁ ትስማሙበታላችሁ አትስማሙበትም የሚለውን ጥያቄ ከእናንተ ሌላ እናንተን ሊጠይቅ የሚችል ማንም ሰው የለም። ስለዚህ ራሳችሁን ጠይቁ። ኢየሱስ ከሙታን እንደተነሳ ታምናለህ? ጌታ እንደሆነ ትመሰክራለህ? ይሄ ነው ደህንነት። ስለዚህ አንድ አጭር ነገር ከእናንተ ጋር ማድረግ እፈልጋለሁ። በዚህ ሰዓት ያላችሁ born again ክርስቲያን ያልሆናችሁ ወይንም ይህንን ቪዲዮ ቆየት ብላችሁ የምትመለከቱ ሰዎች፣ በተለያየ አይነት አጋጣሚ ወደ እናንተ የሚደርሳችሁ ሰዎች ካላችሁ ይህንን ጸሎት ከኔ ጋር እንድትጠይቁ እንድትጸልዩ በእግዚአብሔር ትህትና እጠይቃችኋለሁ። እግዚአብሔር ሆይ በሉ፣ እኔ በደለኛና ኃጢአተኛ ነኝ። ኢየሱስ ክርስቶስ ስለ በደሌ ስለ ኃጢአቴ ሞቷል። ኢየሱስ ክርስቶስን የሕይወቴ ጌታና አዳኝ አድርጌ እቀበላለሁ።
ኢየሱስ ክርስቶስ ጌታ ነው። እግዚአብሔርም ከሙታን አስነስቶታል። ይህንን አምናለሁ። ሰይጣንን፣ ዓለማዊነትን፣ ስጋዊነትን ክጃለሁ። የሕይወቴ መሪ ኢየሱስ ጌታ አድርጌዋለሁ። ሃሌሉያ! ኢየሱስ ጌታ ነው። ይሄ ነው ክርስትና። ይሄ ነው position ኣችንን የሚያስቀይረን። ይህንን ጸሎት ያልጸለያችሁ ከዚህ በፊት ያለውን ጸሎት በመጸለያችሁ ምክንያት ከዚህ ሰዓት ጀምሮ የእግዚአብሔር ልጆች ናችሁ። ስለዚህ ይህንን ጸሎት ከጸለያችሁ በኋላ በአቅራቢያችሁ ወደሚገኝ ቤተ ክርስቲያን ሄዳችሁ ደህንነት እንዲያስተምራችሁ፣ እንዴት መጸለይ እንዳለባችሁ እንዲያስተምራችሁ ፍቀዱ። ኢየሱስ ያድናል። የእግዚአብሔር ልጅ ኢየሱስ ዛሬም ይሰበካል። በዘመን መጨረሻ በራችንን ከፍተን ሳንወጣ በበራችን ውስጥ ቁጭ ብለን፣ በቤታችን ቁጭ ብለን ወንጌል በያለንበት ስፍራ እንደዚህ እንዲደርስ እግዚአብሔር ይህንን ቴክኖሎጂ አዘጋጅቶልናል። ሰዎች ለክፋት ይጠቀሙታል፣ እኛ ደግሞ ለመልካምነት እንጠቀምበታለን። ኢየሱስ ያድናል። ይህንን ጸሎት የጸለያችሁ ሰዎች ከቻላችሁ እኔን communicate አድርጉኝና ባላችሁበት አካባቢ ደህንነትን የሚያስተምራችሁን ቤተ ክርስቲያን ለማግኘት እሞክራለሁ። ጌታ ኢየሱስ ይባርካችሁ። ኢየሱስ ይመጣል። የእግዚአብሔር ልጅ ኢየሱስ በደጅ ነው ያለው፣ ይመጣል። ጌታችን ሙሽራችን ኢየሱስ ይመጣል። ወደ እሱ ወዳለንበት ስፍራ ይወስደናል። ዮሐንስ 14 ላይ እንደተናገረ እኔ ብሄድ ይሻላችኋል፣ በዚያ ስፍራን አዘጋጅላችኋለሁ። ይህ ባይሆን በነገርኳችሁ፣ ባይሆን ኖሮ ባላዘጋጅላችሁ ኖሮ አላዘጋጅላችሁም ብዬ ነግራችሁ ነበር። ስለዚህ ግን እመጣለሁ፣ ተስፋ አትቁረጡ። መጥቼ ደግሞ እኔ ባለሁበት እናንተ እንድትሆኑ ወስዳችኋለሁ ብሎ ተስፋ የሰጠን ኢየሱስ አለ። ይመጣል። ኢየሱስ መጥቶ ይወስደናል። ስለዚህ ይህን ጸሎት የጸለያችሁ ሰዎች በጸሎት ቆዩ፣ መጽሐፍ ቅዱስ አንብቡ፣ ጸልዩ፣ ከቅዱሳን ጋር ህብረት አድርጉ። ደህንነትን ከተማራችሁ በኋላ ደግሞ ቅድም ከዚህ በፊት እንዳስተላለፍኩት ቪዲዮ የውሃ ጥምቀትን አድርገን ራሳችንን ክደን ራሳችንን ጥለን በጥምቀት ከክርስቶስ ጋር ተቀብረን ኢየሱስ በእኛ መኖር ይጀምራል። ተባረኩ። ዘመናችሁ ይባረክ። እወዳችኋለሁ። ኢየሱስ ክርስቶስን እንደ ግል አዳኝ መቀበል ማለት በግላችን ልናምን ስለተገባ ነው። እሱ የዓለም መድኃኒት ነው። ተባረኩልኝ። ዘመናችሁ ይባረክ። እወዳችኋለሁ። ይህንን መልእክት ለአንድ ሰው share አድርጉ። ተመልሰን እንገናኛለን።